أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
آمين. بسم الله الرحمن الرحيم. والحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. እቺ ሱራ ሱረቱል ፋቲሓ ትባላለች። ከ114ቶቹ የቁርአን ምዕራፎች የመጀመሪያዋ ነች። አንቀጾቿም ሰባት አንቀጾች ናቸው። ሱረቱል ፋቲሓ ትባላለች ወይም ፋቲሐተል ኪታብም ትባላለች። ሱሚየት ቢዛሊክ፣ ፋቲሐተል ኪታብ የተባለችበት ምክንያት ከጽሁፍ አንጻር ከ114ቶቹ የቁርአን ምዕራፎች በመጀመሪያው ላይ ስለምትገኝ፣ መጽሐፉ ሲከፈት፣ ቁርአኑ ሲከፈት የምትገኘው እሷ ስለሆነች ነው። ኡመል ቁርአንም የሚባል ስም አላት። ነቢያችን ዓለይሂ ሰላቱ ወሰላም ኢማሙ ቱርሚዚ በዘገቡት ሐዲስ عن أبي هريرة رضي الله تعالى عنه ምን ብለዋል? الحمد لله رب العالمين أم القرآن وأم الكتاب والسبع المثاني والقرآن العظيم። ፋቲሐተል ኪታብ ወይም الحمد لله رب العالمين የምትባለው ኡሙል ቁርአኒ፣ ኡመል ቁርአን የሚባል ስም አላት። ኡሙል ኪታብም ትባላለች። ወሰብዑል መታኒ፣ ሰብዐል መታኒም ትባላለች። ወልቁርአኑል ዐዚም፣ አልቁርአን አልዐዚም የሚል ስምም አላት ብለዋል። ሌላም ስም አላት። ሱረት አልሐምድም ትባላለች። ሱረት ሰላትም ትባላለች። አንዳንዱ የሚወደድ ነገር ሲሆን ስም ያበረክቱለታል፣ ስም ይበዛለታል። ብርቅ ነገር፣ ምርጥ ነገር ስም ይበዛለታል። ሱረት አልሐምድም ትባላለች። ሱረት ሰላትም ትባላለች። لقول النبي صلى الله عليه وسلم عن ربه: قسمت الصلاة بيني وبين عبدي نصفين፣ በእኔና በባሮቼ መካከል ሰላትን ከፍያታለሁ አለ። ሰላትን ማለቱ ፋቲሐን ነው። ሱረት ሰላትም ትባላለች፣ ሱረት አልሐምድም ትባላለች። ያው ሐዲሱ ወደፊት ይመጣል። ሱረተ ሺፋእም ትባላለች። ሺፋ መድኃኒቷ እንደማለት ነው። በሐዲስ الذي أخرجه الدارمي عن أبي سعيد فاتحة الكتاب፣ ይቺ ፋቲሓ شفاء من كل سم፣ ከየትኛውም መርዝ መድኃኒት ናት ብለዋል። እባብ ሲበላ፣ ሲነድፍ፣ ጊንጥ ሲነድፍ፣ መርዝ ወይ የሆነ ሱም ነገር አንዳንድ ሰው ሲነካው فاتحة الكتاب شفاء من كل سم ተብላለች። አልካፊያም ትባላለች፣ አራቂያም ትባላለች። ይቺ ሱራ ማለት ነው። አሩቅያ የተባለችበት፣ ሱረት ሩቅያ የተባለችበት ሰው ሲታመም ሩቅያ ይደረግባት ስለነበረ ነው። በነቢያችንም ጊዜ ዓለይሂ ሰላቱ ወሰላም የሆኑ ሰዎች ከሶሓቦቹ መካከል ወደ ሆነ ቦታ ሂደው ምግብ ስጡን ብለው ሲጠይቁ ምግብ ከለከሏቸው፣ አልሰጧቸውም። በኋላ ትንሽ ቆየት እንዳሉ የጎሳ መሪው በጊንጥ ተበልቶ የሆነ አደጋ ደርሶበት መጣ። እንደው መድኃኒት አታውቁም ወይ ሲሏቸው እናውቃለን አሉ። ዝም ብለን እኮ ነው አሉ። መድኃኒት መሆኑንም አናውቅም አሉ። ብቻ እንዲያበሉን ስለፈለግን ነው አሉ። ሂዶ ሂዶ ፋቲሓ ቀሩበትና ከዛ ዳነ። ወማ አድራኩም አሏቸው ነቢዩ ሲሰሙ፣ ከየት አውቃችሁ ነው ደግሞ ይሄንን? አንዳንድ ሰው በግምት ይሰራል። እንደው እኛ ዝም ብለን ነው ያ ረሱላላህ አሏቸው። ሂዶ ሂዶ ቁርአን ነው፣ شفاء لما في الصدور ነው፣ ሽፋእ ነው ብለን ነው አሏቸው። ልክ ነው። فاتحة الكتاب شفاء من كل سم፣ ከመርዝ ሁሉ መድኃኒት ነው ተብላለች ነው። ይቺ ሱራ መክይ ነች። على قول جمهور العلماء፣ بعض العلماء መደንይ ነች ብለዋል። ከስደት በፊት ነው የወረደችው፣ ከስደት በኋላ ነው የወረደችው የሚል ኺላፍ አለ። بعض العلماء ግማሹ መክይ ናት፣ ግማሹ ሱራ ግማሹ አንቀጽ መክይ ነው፣ ግማሹ ደግሞ መደንይ ነው አሉ። የተወሰኑት ደግሞ ሁለት ጊዜ ወርዳለች። نزلت بمكة ونزلت بالمدينة أيضا مرتين፣ ሁለት ጊዜ ነው የወረደው ተብሏል። على كل حال يقول ابن كثير رحمه الله والأول أشبه፣ መክይ ነው የሚለው ወደ ሐቅ ጠጋ ያለ የሚመስለው እሱ ነው ተብሏል። ሱረቱል ፋቲሓ ይቺ ነች። ብዙ ፈዲላ አለባት። ፋቲሓ መቅራት ትልቅ ፋይዳ ያለው ነገር ነው። ረሱልም ዓለይሂ ሰላቱ ወሰላም ለሰሓቦቹ ፋቲሓን ያስተምሩ ነበረ። አንድ ቀን ይላሉ አንዱ ሰሓቢ አቡ ሰዒድ የሚባል ሰሓቢ ረዲየላሁ ዐንሁ እየሰገድኩኝ ረሱል ዓለይሂ ሰላቱ ወሰላም ድንገት ጠሩኝ አሉ። እና እየሰገድኩ ስለነበረ አቤት ብዬ መምጣት አልቻልኩም፣ ዘገየሁባቸው። ከዛ ሲሄድ ما منعك أن تأتيني፣ ጠርቼህ ለምንድን ነው ያልመጣኸው አሉኝ አሉ። يا رسول الله إني كنت أصلي፣ እየሰገድኩ ስለነበረ ነው ስላቸው፣ ألم يقل الله تعالى يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم፣ እናንተ ሙእሚኖች ሆይ፣ እናንተ ያመናችሁ ሰዎች ሆይ፣ አላህና ረሱል እናንተን ህይወት ለሚዘራላችሁ ነገር አላህና መልእክተኛው በጠሯችሁ ጊዜ እሺ በሏቸው፣ አቤት ብላችሁ ኑላቸው ብሎ አልነበረም ወይ? እየጠራሁ ለምንድን ነው እምቢ ያልከው ያልመጣኸው? ብለው ረሱል ዓለይሂ ሰላቱ ወሰላም ጠየቁኝ አሉ። እኔም ያ ረሱላላህ ሰላት ላይ ሁኜ ነው አልኳቸው። ከዛም በኋላ የሆነች ሱራ ላስተምርህ አሉኝ አሉ። ألا أعلمك أعظم سورة في القرآن፣ በቁርአን ውስጥ በጣም የገዘፈ ትልቅ የሆነች አንዲት ምዕራፍ አለች። እሷን ላስተምርህ ወይ ከመውጣት በፊት፣ ከመስጊድ ከመውጣት በፊት ላስተምርህ ወይ አሉኝ። እሺ አልኳቸው። على كل حال የሆነ ሰው ጣልቃ ገባ። እጄን ይዘውኝ እየመውጣት ጀመርን። فأراد أن يخرج من المسجد፣ ከመስጂዱ ሊወጡ ሲሉ يا رسول الله أعظم سورة في القرآن፣ ቁርአን ውስጥ ትልቅ የሆነችን ሱራ ላስተምርህ ብላችሁኝ እንዳትረሱት ላስታውሳችሁ ነው ስላቸው الحمد لله رب العالمين ነው ብለው ይችን ሱራ አስተምረውኛል ብሏል። ይቺ ሱራ ትልቅ የሆነች ሱራ ነችና ሁላችንም ልንቀራት ይገባል። أذكار الصباح ላይ፣ أذكار المساء ላይ ልንቀራት ይገባል። أذكار المساء ላይ፣ أذكار الصباح ላይ እንደዚሁም ደግሞ ስንተኛም እንቀራታለን። ስንታመምም ሩቅያ እናደርግባታለን። ወሳኝ ከመሆኗ የተነሳ በሶላት ላይ ያለ ፋቲሓ መቅራት ሶላት እንደሌለ ረሱል ተናግረውላታል ዓለይሂ ሰላቱ ወሰላም። لا صلاة لمن لم يقرأ بأم الكتاب، لا صلاة لمن لم يقرأ بفاتحة الكتاب ብለው ፋቲሓ መቅራት በጣም ወሳኝ መሆኑን ተናግረዋል። ፋቲሓ ላይ እኛ ሁላችንም መበርታት ይኖርብናል ነው። ትላንት ስንቀራ አልሐምዱሊላሂ ምስጋና ለአላህ ይገባው፣ ረቢል ዓለሚን የዓለማት ጌታ ለሆነው፣ አራሕማኒ አዛኝ ለሆነው፣ አራሒሚ ሩህሩህ ለሆነው፣ ማሊክ የውሚዲን የፍርዱ ቀን ባለቤት ለሆነው ጌታ ለአላህ ምስጋና ይገባው በሉ ብሎ አስተምሮን ኢያከ ናዕቡዱ ወኢያከ ነስተዒን የሚለው ላይ ነው የቆምነው። ኢያከ ናዕቡዱ ማለት አንተም ብቻ እንገዛለን፣ ወኢያከ ነስተዒን ባንተ ብቻም እንታገዛለን፣ አንተም ብቻ እንገዛለን፣ ባንተ ብቻም እንታገዛለን በሉ አለ አላህ። ኢህዲነ ሲራጠ አልሙስተቂም ቀጥ ያለ የሆነውን ጎዳና ምራን በሉ። ሲራጠ አለዚነ የነዛን ሰዎች መንገድ፣ አንዓምተ ዐለይሂም በእነሱ ላይ ውለታ የዋልክላቸው የሆንከውን ሰዎች መንገድ ምራን። ገይር ልመግዱቢ ዐለይሂም የተቆጣህባቸው ያልሆኑትን ሰዎች መንገድ፣ ወለዳሊን የተሳሳቱ የጠመሙ ያልሆኑ ሰዎችን መንገድ አንተ ምራንም በሉ አለ አላህ። ኢያከ ነዕቡዱ አንተን ብቻ እንገዛለን የሚለው ቃል ማንም ሰው የተፈጠረበትን ዓላማ ሊያቅ ይገባል። የሚገዛው አላህን ብቻ ነው። እንግዲህ ዒባዳ ምን ማለት ነው እንመጣበታለን። ግን ፋቲሓ ውስጥ ሰላት ሲጀምር ፋቲሓን ሲቀራ ኢያከ ነዕቡዱ አንተን ብቻ እንገዛለን፣ ወኢያከ ነስተዒን በአንተ ብቻም እገዛ እንታገዛለን በሉ አለ አላህ። ኢያከ ነዕቡዱ አንተን ብቻ እንገዛለን፣ ሌላ የምንገዛው ነገር የለም። ማንም ሰው እዚህ ዱንያ ላይ ሲመጣ የመጣበት ዓላማ አለው። ሲቆይም የሚቆይበት ዓላማ አለው። ቆይቶ ቆይቶ የሚሄድበትም ቦታ አለው። የመጣበት ዓላማ ለቁም ነገር ነው። የመጣበት አገር ይሄ ዱንያ ነው። የመጣበት ሰበብ ለዒባዳ ነው። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን ፈዕቡድሁ ወተወከል፣ እሱም ብቻ አምልከው በእሱ ብቻ ተመካ። የሰው ልጅ የተፈጠረው ለዒባዳ ብቻ ነው። ለዒባዳ ብቻ መሆኑን ካወቀ ሰው ዒባዳ ላይ መበርታት ይኖርበታል ማለት ነው። ሂዶ ሂዶ ዒባዳ ነው ወይ የሚል ጥያቄ ይነሳል እንጂ ዒባዳነቱ ከታወቀ በኋላ ላ ሊመለኪን ሙቀረብ ወላ ሊነቢይን ሙርሰል፣ ለተላከ ነቢይም ይሆን ወደ አላህ ለቀረበ መልአክም ቢሆን ማጎብደድ አይፈቀድም። ለወልይም ለሷሊሕም እንደዚሁም ደግሞ ለአንቢያዎቹም ለመላኢኮቹም ለማንም አካል ከአላህ ውጭ ሊሰጡ የማይገቡትን ዒባዳዎች፣ ዒባዳ የሚባለውን ሙሉውን ለሌላ አካል አሳልፎ መስጠት አይፈቀድም። አላህ የሚለው ኢያከ ነዕቡዱ አንተን ብቻ እንገዛለን በሉ ነው። ዒባዳ እርድ ዒባዳ ነው፣ ለአላህ እንጂ ለሌላ አይታረድም። ፈሰሊ ሊረቢከ ወንሐር ኢነ ሻኒአከ ሁወል አብተር እንዳለው እዛ ሱረቱ አልከውተር ላይ እርድ ለአላህ ነው፣ ሰላትም ለአላህ ነው፣ ጾምም ለአላህ ነው፣ ሞትም ለአላህ ነው፣ ህይወትም ለአላህ ነው። ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለህ ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን እንደሚለው እኛ የተፈጠርነው ለቁም ነገር ነው። ይህንን ቁም ነገር ለአላህ ብቻ ነው መስጠት የሚገባን ነው። ኢያከ ነዕቡዱ በአንተ ብቻ አንተን ብቻ እንገዛለን። ለጅን አናርድም፣ ለወልይም አናርድም፣ ለማንም አናርድም። የምናርደው ለአላህ ነው። በሱ ስምም ነው የምናርደው። ቢስሚላህ እናርዳለን፣ ሊላህ እናርዳለን፣ በመንገዱ እንኖራለን። ዐለይሃ ነሕያ ወዐለይሃ ነሙቱ ኢንሻ አላህ። የተፈጠርንበት ዓላማ ግልጽ ሊሆንልን ይገባል። ወኢያከ ነስተዒን ካንተ ብቻም እገዛ እንፈልጋለን በሉ አለ አላህ። እስቲዓና የሰው ልጅ ደካማ ነው። ኸልቅ በሙሉ መላይካም ጭምር ደካማ ነው። ጅንም ደካማ ነው። እጽዋትም እንስሳም ሰውም ጅንም ከአላህ ውጭ ያለው በሐቂቃ ደካማ ነው። ከአላህ እገዛ ይፈልጋል። ከአላህ እገዛ ይፈልጋል። ያ አዩሃ ናሱ አንቱም ልፉቀራኡ ኢለላህ፣ እናንተ ሰዎች ሁላችሁም ከአላህ ስብሓነሁ ወተዓላ ከጃዮች ናችሁ ብሏል። ሁሉም ነው እኮ ከአላህ የሚከጅለው። እነ ጅብሪል ከአላህ ይከጅላሉ፣ እነ ሚካኤል ከአላህ ይከጅላሉ፣ መለከል መውት ከአላህ ይከጅላል። ሁሉም ኸልቅ ከአላህ ይከጅላል። እኛም ከአላህ እንከጅላለን። ያለ አላህ ስብሓነሁ ወተዓላ እገዛና እርዳታ ምንም አይነት ነገር ማድረግ አንችልም። ከተቀመጥንበት መነሳት አንችልም። ከቆምንበት ቁጭ ማለት አንችልም። ላ ሐውለ ወላ ቁወተ ኢላ ቢላሂ ልዓልይ ልዓዚም። ትልቅ የገዘፈ ትልቅ የሆነው ጌታ አላህ ስብሓነሁ ወተዓላ በሱ እንጂ መላም የለንም፣ ጉልበትም የለንም። ጉልበት ያለን ይመስለናል። አሁን ገንዘብ ሲኖረው ሰው ጉልበት ያለው ይመስለዋል። ስልጣን ሲኖረው ጉልበት ያለው ይመስለዋል። ወጣትነት ሲመጣ ስፖርትም ሲሰራ ጉልበት ያለው ይመስለዋል። ግን አላህ ስብሓነሁ ወተዓላ ጉልበት እንደሌለው የሚያሳይበት በርካታ አጋጣሚዎች አሉ። በርካታ አጋጣሚዎች ሁሉም ሰው አቅም እንደሌለው የሚያውቅበት። ስለዚህ ምን ይፈልጋል? የሰው ልጅ እገዛ ይፈልጋል ከአላህ ስብሓነሁ ወተዓላ በትንሹም በትልቁም፣ በዱንያም ጉዳይ በአኼራም ጉዳይ፣ በራሱም ጉዳይ በቤተሰቡም ጉዳይ። ያ አዩሃ ናሱ አንቱም ልፉቀራኡ ኢለላህ ነው።
ዓብዱላህ ብኑ ዓባስ ረዲየላሁ ተዓላ አንሁ ረሱል ጋር ዓለይሂ ሰላቱ ወሰላም ተሳፍረው እየሄዱ እኔ ከኋላ ተፈናጥጬ እየሄድኩ እያለ ያ ጉላም አንተ ልጅ አሉኝ አሉ። ለበይክ ያ ረሱላላህ ወሰዕደይክ ስላቸው አላ ኡዓሊሙከ ከሊማት የሆነ ነገር ላስተምርህ እንዴ? በላ ያ ረሱላላህ ኧረ አስተምሩኝ ጥሩ ነው አልኳቸው። ዝም አሉኝ። ትንሽ ቆየት ብለን እየሄድን ያ ጉላም አሉኝ። ለበይክ ያ ረሱላላህ ስላቸው አላ ኡዓሊሙከ ከሊማት የሆነች ነገር ላስተምርህ? አዎ ያ ረሱላላህ አስተምሩኝ አልኳቸው። ዝም አሉኝ። ትንሽ ቆየት ብዬ አላ ኡዓሊሙከ ከሊማት ያ ጉላም ሲሉኝ ለበይክ ወሰዕደይክ ያ ረሱላላህ አዎ አስተምሩኝ ስላቸው ለካ በደንብ እንዲያዳምጡት እንዲያዳምጣቸው tension እንዲሰጣቸው በደንብ እንዲያዳምጣቸው ነው ለካ ሶስቴ የደጋገሙበት ወሳኝ ነገር ስለሚነግሩት። እሺ ሲላቸው ልጅ አሉት። አቤት አለ። احفظ الله يحفظك፣ አላህን ጠብቅ አላህ ይጠብቅሃል። إذا سألت ስትለምን فاسأل الله وإذا استعنت فاستعن بالله። ስትለምን አላህን ብቻ ለምን። እገዛ ሲያስፈልግህ በአላህ ብቻ ታገዝ፣ ሌላው አካል ጉልበት የለውም አሉ። ይህንን ሐቂቃ በቀልባችን ይዘን ዱንያ ውስጥ ስንገባ፣ ሙሲባ ውስጥም ስንገባ፣ የማንጠብቀው ተጨባጭ ውስጥም ስንገባ፣ ስንጨነቅም፣ ስንጠበብም፣ ስንወጣም ስንወርድም ሐስቢ አላህ አላህ አለልኝ የሚል ስሜት ከውስጣችን ከገባልን ነገሮቹ ሁሉ አማሩ ማለት ነው። አላህም ስብሓነሁ ወተዓላ ኢያከ ነዕቡዱ ወኢያከ ነስተዒን በሉ፣ አንተም ብቻ እንገዛለን፣ መታገዝም ስንፈልግ ወደ አንተ ብቻ ነው የምንመጣው በሉ ብሎ ይሄንን ስሜት ከያዝክ እረፍቱ አጂብ ነው። የሚጠብቀኝም አላህ ነው፣ የሚያግዘኝም አላህ ነው፣ እምኖረውም ለሱ ነው፣ እምሞተውም በሱ ነው፣ አቅም ያለውም እሱ ነው፣ አምላኬም አድራጊ ፈጣሪም እሱ ነው ብለህ ስታስብ እርፍ ትላለህ። ነቢዩላህ ኢብራሂም ታሪኩን እንደምታውቁት ዓለይሂ ሰላም አባታቸውን ጨምሮ የሀገራቸው ሰዎች በአንድነት ተጣልተዋቸው ጠምደዋቸው በእሳት እንዲቃጠሉ ሲፈርዱባቸው ለመቃጠልም ሲዘጋጁ ለመወርወርም ሲቀርቡ ይህንን ተጨባጭ የሚያቅ የሰውም ይህንን ተጨባጭ የሚያቅ ኸልቅ ሁሉ ተንጫጫ። ሐቂቃ ተሰማቸው መላኢኮችን ጨምሮ። ጅብሪል ሂዶ ኢብራሂምን ዓለይሂ ሰላም ምን ልርዳህ ብሏቸዋል አሉ። ምን ላግዝህ? አንተ ደግሞ ምን ታደርግልኛለህ? አይ የምትፈልገው ነገር ካለ ብዬ ነው። أما منك فلا አሉ። ከአንተ ምንም የምፈልገው ነገር የለኝም አሉ። እንግዲህ ጅብሪል እኮ አጃኢብ ጉልበት ያለው መሆኑን ትንሹም ትልቁንም እኮ ነው የሚያውቀው። አላህም شديد القوى ذو مرة فاستوى ብሏል። ጉልበተ ብርቱ ነው። ይሄን ሁሉ በጥፍሩ ነካ ቢያደርጋቸውም የተሰበሰበው ሰው ሁሉ ሊሞት ሁሉ ይችላል። አፈር ቢበትንባቸው ራሱ በአይናቸው እንዳይሰራ ማድረግ ይችላል። أما منك فلا አሉት። ከአንተ ምንም የምፈልገው ነገር የለኝም አሉት። አይ ለአላህ ልንገርልህ፣ ለአላህ ምን ልበልልህ? እሱማ እያየኝ አይደል እንዴ? አንተ ምን አስፈለግክ መሀል ላይ አሉት። እያየኝ አይደል እንዴ? ያየኛል፣ ይሰማኛል። እና ይሄ ዓጃኢብ ነው። قال تعالى وإذ ابتلى إبراهيم ربه بكلمات፣ ኢብራሂምን ጌታው በተለያዩ ቃላቶች ፈትኖት فأتمهن ሙሉ ፈተናውን ሞልቶ ሰራዋል አላህ። وإياك نستعين ነው። በአንተ ነው የምታገዘው። አቅም ያለህ የእውነት አንተ ነህ። ስልጣን ያለህ አንተ ነህ። መላው ያለው አንተ ጋር ነው። እንደ አላህ ሲያገራው አጃኢብ እኮ ሲያጠናውም ጉድ ነው። ይህንን ልጃቸውን ይህንን ደረሳቸውን አብዱላህ እብኑ ዓባስን ረሱል ሰለላሁ ዐለይሂ ወሰለም ዓጂብ ምክር የመከሩት ኢዛ ሰአልተ ፈስአልላህ አሉት። ስትለምን አላህን ብቻ ለምን። ወኢዛ እስተዐንተ መታገዝ ስትፈልግ ፈስተዒን ቢላህ በአላህ ታገዝ አሉት። ያዝ ይችላል።
ይሄ አስተሳሰብ ውስጥህ ሲገባ የሆነ ነገር ቢያንዣብብብህም፣ ውስጥህ ቢደማም፣ በፍርሃትና በስጋት ቢናድም፣ ይቺ ስሜት ስትኖር አላህም ይደርስልሃል፣ ውስጥህም ይረጋጋል። አሁን ነቢያችንን ዓለይሂ ሰላቱ ወሰላም እንደ ምሳሌ ብንወስድ ወኢያከ ነስተዒን፣ በአንተ ብቻ እንታገዛለን የሚለው በህይወታቸው ተግብረውት የምታየው ነገር የግድያ ሙከራው ነው። በረሱል ላይ ከ13 ጊዜ በላይ ምስጢራዊ በሆነ መልኩ የግድያ ሙከራ ተደርጓል። ከዚች አያት ጋር ከሚሄዱት ሙከራዎች አንዱ ከዘመቻ በሚመጡበት ጊዜ ለማረፍ ጥላ ቦታ አመቻችተውላቸው ሶሐቦቻቸው ብቻቸውን በተኙበት፣ ሰይፋቸውን አውጥተው ዛፉ ጋር በሰቀሉበት፣ እንቅልፍ በወሰደባቸው ወቅት ከብት እረኛ የነበረ አንድ የሁዲ በሩቅ አይቷቸው በኃይለኛ ምስጢር ተስቦ መጥቶ ሰይፉን አውርዶ ከሰገባው መዞ ቀድሞ ሳይመታቸው ከመጓጓቱ የተነሳ በእርግጫ መታቸውና መን የምነዑከ ሚኒ አላቸው። ማን ነው የሚያስጥልህ አንተ ከኔ አላቸው። ማንም የሚያስጥል የለም። በሐቂቃ አንደኛ ሰይፉ ተመዟል። ሰውየው የሁዲ ነው። የመጨረሻ ነው ረሱልን ዓለይሂ ሰላቱ ወሰላም የሚጠሉት፣ የመጨረሻ ነው የሚጠሉት። ረሱልን ዓለይሂ ሰላቱ ወሰላም ለመግደል ቋምጦ አስቦ አቅዶ አልሞ ነው የመጣው። ተሳክቶለታል። ሰይፉን ይዟል። መን የምነዑከ ሚኒ፣ ማን ነው የሚያግዝህ ሲላቸው በተኙበት አላህ አሉት። አትጮህም? እኔ በሆን እጮሃለሁ፣ ቢያንስ እንኳን ከሞትኩ በኋላ ይግደሉልኝ፣ ገሎኝ ብቻ አይሂድ በሚል አይጮህም ረሱል ሰለላሁ ዐለይሂ ወሰለም። ብድግ አሉ። ጀግና ሁል ጊዜ ምንም ነገር ሲያጋጥመው ዝግጁ ነው የሚሆነው። ብድግ አሉ። ብድግ ሲሉ ግን ሰይፉን አዘጋጅቷል። ሁሉም ነገር ለጥፋት ምንም የቀረው ነገር የለም። እሱም ቸኮለ፣ አቅሙንም አላወቀም። ይሄ የአላህ መልእክተኛ መልእክት ለማድረስ በሚያደርጉት ሩጫ እንኳን ከሱ አይደለም፣ እንኳን ማንም አይደለም፣ አንዲት ነገር እንዳይነካቸው ልዩ ጥበቃ አለ። يا أيها الرسول بلغ ما أنزل إليك من ربك فإن لم تفعل فما بلغت رسالته والله يعصمك من الناس፣ አላህ ከሰዎች ይጠብቅሃል ብሏቸዋል። من يمنعك مني አላቸው። ደግሞ በኩፍር አንደበቱ፣ በሺርክ አንደበቱ፣ በቁጣና በቂም አንደበቱ፣ በየቂን ምላሳቸው፣ በየቂን ልቦናቸው፣ በዚክርና በተወኩል በሞላው ልቦናቸው አላህ አሉት ጀለ ጀላሉህ ረሱል ሰለላሁ ዐለይሂ ወሰለም። ይህንን ሲሉት እሱ አልገባውም። እሱ የሚሰማው በኩፍር ጆሮ ነው። እሳቸው በኢማን አንደበት ነው የሚናገሩት። ይሄ ጆሮ ሌላ፣ ያኛው ጆሮ ሌላ። لهم قلوب لا يفقهون بها ولهم آذان لا يسمعون بها ولهم أعين لا يبصرون بها إن هم إلا كالأنعام بل هم أضل። የእሳቸውን ድምፅ መስማት አልቻለም ያኛው ጆሮ። صم بكم عمي فهم لا يرجعون። መስማት ስላልቻለ ብቻ ይደጋግምባቸዋል። ልክ ሶስተኛውን እንደተናገረ ሊሰነዝር ሲል ጅብሪል መጣና በጥፊ አለው። በጥፊ እጁን እኮ ነው፣ ያው ምንም ነገር አልተነካም። ሰይፏን እንዲጥላት ብቻ ነው አላህ ያዘዘው። ልክ ሲጥላት ብድግ አሉና ረሱል ሰይፉን ምዝዝ አድርገው من يمنعك مني ሲሉት إياك نعبد አያቅ አልተማረ፣ وإياك نستعين አያቅ፣ لا إله إلا الله عليها نحيا وعليها نموت አልተማረ አያቅ፣ يا أيها الرسول አያቅ፣ يا أيها المدثر፣ يا أيها المزمل አያቅ፣ በሰማይ የሰማዩን ዓለም መጎብኘታቸውን አያቅ፣ የአላህ መልእክተኛ መሆናቸውን በልቡ አያቅ። የመሐይም መሐይም ስለሆነ የሚለው ሲጠፋው كرمك መቼም ያንተ ችሮታ ካልሆነ በስተቀር ማን ያግዝልኛል አላቸው። ረሱል ዓለይሂ ሰላቱ ወሰላም ልክ ነህ፣ ምንም የሚያድንህ የለም፣ አላህ እንደው ተቆጥቶብሃል፣ እርምጃ በወስድም አላህ አይከለክለኝም፣ ነገሩ ያበቃ ነው። ግን እኔ እንዳንተ አይደለሁም፣ ሂድ አሉት። ሂድ አሉት። إياك نعبد وإياك نستعين ገብቷቸው ሂድ በቃ አታስፈልግም። ለማንኛውም ትምህርት እንዲሆን ሶሓቦቻቸውን ጠሩ። ከተኙበትም ቀሰቀሷቸው። ኑ ይህንን ነገር ታዘቡ አሏቸው። መጡ። ምን ተከሰተ يا رسول الله አሏቸው። إن هذا عدو الله አሉ። ይሄ የአላህ ጥላት ከብት እረኛ ነው። ከላይ ለካ ብቻዬን መተኛቴን አይቶ እርምጃ ሊወስዱብኝ ተስቦ መጥቶ እኔ ጋር ደርሶ ነበር አላቸው።
እናሳ አላህ ጠበቀኝ። إياك نعبد وإياك نستعين። እሳቸው أذكار الصباح ምላሳቸው ላይ ነው። أذكار المساء اللهم احفظنا من بين أيدينا وعن أيماننا وعن شمائلنا، اللهم احفظني بما تحفظ به عبادك الصالحين። ሁሉ ነገሩ ዚክራቸው ነው። ሰማውም ምድሩም ቅጠሉም ሳሩም የሚጠብቃቸው መሆኑን አያቅም። እንኳን ከሱ አይደለም ከዚህ የረቀቀ ከሆነ ሴራም አላህ አድኗቸዋል፣ ጠብቋቸዋል። ያላወቁት ሙከራ ቢያደርጉ ላኪን አላህ ስብሓነሁ ወተዓላ ደረሰላቸው። አላህን ስንጠብቅ አላህ ይጠብቀናል። እሱን ስንገዛ ተውሂዳችንን እንጠብቃለን። በእሱ ስንታገዝ ጉልበት እናገኛለን። አላህ ጥበቃውን ያነሳብህ ጊዜ፣ የእሱን እገዛ ያነሳብህ ጊዜ የፈለገው አቅም ቢኖርህ ራቁትህን ትሆናለህ። አታያቸውም? ዓለማችን ላይ ጉልበት የነበራቸውን በአጃቢ፣ በተከላካይ፣ በደለበ፣ በጠገበ፣ በወፈረ፣ በወደሉ ወታደሮች የሚጠበቁ የነበሩትን ቢቁድረቲህ ብድግ ያደርጋቸውና ፈኢዛ ጃአ አጀሉሁም ላ የስተአኺሩነ ሳዓተን ወላ የስተብዲሉን። እኛ إياك نعبد وإياك نستعين አንተን ብቻ እንገዛለን። ሁል ጊዜም እኛ አላህን ብቻ ከተገዛን፣ ከሽርክ ከጸዳን፣ የነቢዩን ዓለይሂ ሰላቱ ወሰላም ዲን አላህ ባስተማረን መልኩ ብቻ ተገንዝበን ወደ ተግባር ከለወጥን፣ እስቲዓናውን አላህን ከያዝን፣ አላህን የያዘ ሰው መውደቂያ የለውም። ይሄ ትልቅ ነገር ነው። ዑለማዎቹ ሱረቱል ፋቲሓን ለምንድን ነው በየሶላቱ እንዲቀራ ዋጅብ አላህ ያደረገው አሉና፣ አስፈላጊ ስለሆነ ነው። አስፈላጊ የሆነበት ምክንያት ምንድን ነው ሲባል ቀጥላ ያለችው ነገር ነች አሉ። ከዚህ አያት ቀጥላ ያለችው ጥያቄ ወሳኝ ነገር ነች። ምንድናት? ኢህዲነ ሲራጠ አልሙስተቂም፣ ቀጥተኛውን መንገድ ምራኝ። ቀጥተኛውን መንገድ የተመራ ሰው አቤት ሲያምርበት አጂብ እኮ ነው በሐቂቃ። እንደው በውይይት በ normal አጀንዳ ውይይት ስትወያዩ ቀጥተኛውን መንገድ የያዘና የተጣመመውን መንገድ የያዘ ሰው ልዩነቱን ስታዩት አጂብ ነው የምትሉት። እኛ የመጣነው ለቁም ነገር ነው። እዚህ አገር አላህ የፈቀደልንን ያህል ቆይተን እንሄዳለን። የመጣንበት ዓላማ፣ የምንሄድበት ጉዳይ፣ የሚጠብቀንም ተጨባጭ እዛ ምን እንደሆነ ባላወቅንበት ሁኔታ በተጣመመ በተንሻፈፈ ሐሳብ ላይ ኑረን ለአደጋ የውመል ቂያማ መጋለጥ አለብን። ከዛ የሚጠብቀን ነገር ሊመቻችልን አይገባም። ረሱል ዓለይሂ ሰላቱ ወሰላምን አላህ ልኳቸዋል። ወኢነከ ለተህዲ ኢላ ሲራጢ ሙስተቂም ብሏቸዋል። ያሲን ወልቁርአን አልሐኪም ኢነከ ለሚነል ሙርሰሊን ዐላ ሲራጢን ሙስተቂም ብሏቸዋል። ሲራጠን ሙስተቂም ሲራጥ ላህ አለዚ ለሁ ሙልኩ ሰማዋት ወልአርድ ለሁ ማ ፊ ሰማዋት ወልአርድ፣ የሰማያትና የምድር ተጨባጭ ሙሉ ነገሩ በእጁ ለሆነው ጌታ አላህ መንገድ አዘጋጅቷል። ያንን መንገድ እኛ ካላወቅነው ወደ ሸይጣን መንገድ ነው የምንገባው። የትኛው ነው መንገዱ? የትኛው ነው ሐቁ? ሰው እኮ ዱዓ ያስፈልገዋል። اللهم أرني الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه። ሐቁን ሐቅ አድርጎ አላህ ካሳየ ጥሩ መታደል ነው። ባጢሉን ባጢል አድርጎ ካሳየ መታደል ነው። የምትድንበትን መንገድ ታመቻቻለህ። እንዳትሳሳት ራስህን ትገታለህ። ጥሩ ነው። ላኪን ተንሻፎ ከታየህስ አንዱ ሁለት ልክ እንዲህ ብለን ስናይ የሆነ ነገር እንደሚታየን ተንሻፎ ከመጣብህስ፣ ተንሻፎ ከመጣብህስ ሐቁ ባጢል መስሎ ቢታየህ፣ ረሱል ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መስለው ባይታዩህ፣ እንደ ሶሻሊስቶቹ ጌታ አምላክ የሚባል ነገር የለም ብለው ቢያስቡ፣ ይሄም ሰማይ ይሄም ምድር ያለ ፈጣሪ ነው የተፈጠረው ብለው ቢያስቡ፣ እንደው ከ logic መውጣት ብቻ ሳይሆን እኮ በጣም ከባድ እኮ ነገር ነው። እምንኖረውም ያለ ዓላማ፣ እምንሞተውም ያለ ዓላማ፣ ምንም ነገር ተጠያቂነት የለንም ብሎ የሚያስብ ሰው አለ። በልቶ ጠጥቶ ተኝቶ ሰርቶ ውሎ ምንም ነገር የማያስብ አለ። ይህንን የአስተሳሰብ ግድፈት የምናውቀው በሂዳያ ነው። ኢህዲነ ሲራጠ አልሙስተቂም። ሂዳያ ሁለት አይነት ነው ይላሉ። يقول شيخ الإسلام ابن القيم رحمة الله عليه: إن الهداية تنقسم إلى قسمين፣ ለሁለት ይከፈላል አሉ። هداية التوفيق وهداية الدلالة። የመጠቆም ሂዳያ አለ፣ የተውፊቅ የስኬት ሂዳያ አለ። ረሱል ዓለይሂ ሰላቱ ወሰላም وإنك لتهدي إلى صراط مستقيم አላቸው። ወደ ቀጥተኛው መንገድ ትመራለህ አላቸው። እዚህ ጋር ምን ማለት ነው? ጠቋሚ ነህ፣ አቅጣጫ የምታሳይ ነህ ማለት ነው። ሶላት ዋጅብ ነው፣ ጾም ዋጅብ ነው፣ ይሄ ሐቅ ነው፣ ይሄ ባጢል ነው፣ ይሄ ትክክል ነው፣ ይሄ ትክክል አይደለም፣ ይሄ ወደ ጀነት ያደርሳል፣ ይሄ ወደ ጀሀነም ያደርሳል፣ በዚህ አላህን ታገኛለህ፣ በዚህ ሸይጣንን ታገኛለህ። በቃ وإنك لتهدي إلى صراط مستقيم። ሂዳየተ ተውፊቅ የሚባል አለ ደግሞ። አላህ ሲወፍቅህ እሱ ይመራና ጠምዝዞ ጠምዝዞ ወደሚጠቅምህ አጀንዳ ያስገባል። እንደ አንዳንዶቹ ሰዎች إن الله لا يعجب በምን እንደሚገረም ታውቃላችሁ? በሰንሰለት ታስረው ወደ ጀነት የሚገቡ ሰዎች አሉ ይላል። እምቢ ብለው እንዴት እንዴት ተማርከው ተመክረው ተዘክረው ተሐድሶ ተሰጥቷቸው ስርዓቱ ዋናው መንገድ ውስጥ ገብተው የሐቁ የሲራጡ የዲኑ ዋና ከለላና ጠበቃ ሆነው ከአላህ ጋር ስብሓነሁ ወተዓላ ተወደው ለጀነት የሚታደሉ አሉ። ታሪካቸውን ስታይ ተማርከው የነበሩ ናቸው። የዲኑ ጥላት ነበር የሆኑ ናቸው። ለምሳሌ አቡ ሱፊያን ረዲየላሁ ዐንሁ ነቢያችንን ዓለይሂ ሰላቱ ወሰላም ረሱል መሆናቸውን ከሰማበት ወቅት ጀምሮ ከመካ ተነስተው ወደ መዲና እስከሚሰደቱ ድረስ ያላሳለሰ ጥረት አድርጓል እሳቸውን ለማስቸገር። 8 ዓመት ሞልቷቸው መካ ከተማ እስከሚከፈት ድረስ በስደት ዓለም ባሉበት ወቅት የሚችለውን ሁሉ አድርጎ ረሱልን ዓለይሂ ሰላቱ ወሰላምና ዳዕዋውን አስቸግሯል። ከዕለታት አንድ ቀን ግን ባላሰበው ሁኔታ ባልገመተው ሁኔታ አላህ ስብሓነሁ ወተዓላ ጉትት አድርጎ በተውፊቁ በረሕመቱ ወደ ሂዳያ ውስጥ ገባ። የረሱልን ዓለይሂ ሰላቱ ወሰላም ያጎታቸውን የሰይደ ሹሃዳ የሸሂዶቹን አይነታ የሐምዛን ሆድ በማስቀደድ ጉበቱን ኩላሊቱን በማውጣት ተከትፎ እንዲሰጣት አድርጋ በምላሷ የነከሰች ባለቤቱ ሂንድ የምትባለው ረሱልን ዓለይሂ ሰላቱ ወሰላም ስጠላቸው ስማቸው ሲነሳ የሚያንገፈግፋት የነበረችው ሂዳየተ ተውፊቁ ሲመጣ አላህ ሲወፍቃትና ሲያግዛት ከብዙ ጊዜ በኋላ ረሱል ጋር ሂዳ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ አለች። ያ ረሱላላህ አለቻቸው። ለበይክ ኢነከ ኩንተ ሚን አብገድ ናሲ ኢለይ፣ ከዚህ በፊት እኮ አለቻቸው ሰው ሆኖ እጠላለሁ እንደ እርስዎ የምጠላው ሰው የለኝም ነበር አለቻቸው። አሁንስ አሏት ሰው ሆኖ እወዳለሁ እንደ እርስዎ እምወደው የለኝም አለቻቸው። ይቀጥላል ገና አሏት። ገና ቅጥልት ያለሽ። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ትልቅ ስጦታ ናቸው እኮ፣ ሀዲያ እኮ ናቸው። ሰው ልጅ ሲሰጠው ደስ ይለዋል። ሚስት ሲያገባም ደስ ይለዋል። ገንዘብ ሲያገኝም ደስ ይለዋል። ታሞ ሲድንም ደስ ይለዋል። ግን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን እንደ ነቢዩ አይነት ስጦታ የለም በሐቂቃ ሰለላሁ ዐለይሂ ወሰለም። ይህንን ሐቂቃ ተገንዝቦ በመንገዳቸው ኑሮ በመንገዳቸው ሙቶ እሳቸው ጋር ለመገናኘት መመኘት መቻል፣ ይህንን ስሜትና ልቦና መያዝ ሂዳያ ካልተጨመረበት አይሳካም። ጀነቱም ተረት ነዋ ሂዳያ ከሌለ። የነቢያችንን መሐባ ተረት ነዋ። የሆነች ሴትን እንዳፈቀረ የሆነች ልጅ የሆነ ወንድን እንዳፈቀረች የመሐባን ወሬ በተረት መልኩ እኮ ሊያዩ ይችላል ሂዳያው ከሌለ። ግን ሂዳያ አስፈላጊ ነው። በቀን አንድ ሰው አስራ ስንት ረክዓ ይሰግዳል? 10 8 ነው፣ 17 ረክዓ ይሰግዳል። 17ቱ ረክዓ ላይ اهدنا الصراط المستقيم ይላል። አቦ ሐቁን ማወቅ ጥሩ ነው። ሐቅን ስታቅ ታርፋለህ። መጣላት ያለብህን ታውቃለህ። መጣላት የሌለብህን ታውቃለህ። ትረጋጋለህ። ሰው ሲረበሽ አንተ ትረጋጋለህ። ሂዶ ሂዶ ለዱንያም ለአኼራም اهدنا الصراط المستقيم ቀጥተኛውን መንገድ መመራት ትልቅ መፍትሄ ነውና እኛም ዱዓ ስናደርግ اهدنا الصراط المستقيم ቀጥተኛ የሆነውን መንገድ ምራን እንላለን። ምንድን ነው اهدنا الصراط المستقيم ማለት? الصراط المستقيم ማለት ቁርአን ማለት ነው አሉ። ወደ ቁርአኑ ምራን ነው አሉ። ወይም الصراط المستقيم ነቢያችን ናቸው አሉ عليه الصلاة والسلام። ወይም ደግሞ الصراط المستقيم እስልምና ነው አሉ። الصراط المستقيم ማለት አላህ سبحانه وتعالى ያሰመረው ጀነት የሚያስገባው ትክክለኛው ጎዳና የእስላም ህግጋቱ ሐላል ሐራሙ ነው አሉ። ላኪን ሁሉንም ያካትታል። ይሄ ሁሉ ነው ነቢያችንም እስልምናውም ቁርአኑም ሐዲሱም ዲኑም ይሄ ነው الصراط المستقيم የሚባለው። ይሄንን ወዶ በልቡ አምኖ ተቀብሎ በመንገዱ ለመኖር ግን ሂዳየት ተውፊቅ ያስፈልጋል። አላህ ስብሓነሁ ወተዓላ ይወፍቀን ነው። ሲራጥ አለዚነ የነዛን ሰዎች መንገድ ምራን አለ አላህ። የየትኞቹ መንገድ? አለዚነ የነዛን ሰዎች አንዓምተ ዐለይህም ውለታ የዋልክላቸው የሆኑትን ሰዎች መንገድ ምራን። ገይር ልመግዱቢ ዐለይህም የተቆጣህባቸውን ሰዎች መንገድ አይደለም። ወለዳሊን የጠመሙትንም ሰዎች መንገድ አይደለም። እንግዳስ የነዛን ውለታ የዋልክላቸውን ሰዎች መንገድ ነው የምንፈልገው። እነማን ናቸው እነዛ? ሱረት ኒሳ ላይ አላህ ሲናገር ምን ይላል? ወመን ዩጢዕ ላህ ወረሱል አላህና መልእክተኛውን የሚታዘዝ ሰው ፈኡላኢክ እንዲህ አይነቶቹ ሰዎች መዓ አለዚነ አንዓመ አላሁ ዐለይህም ሚነ ነቢይነ ወስዲቂነ ወሹሃዳኢ ወሳሊሒን ወሐሱነ ኡላኢከ ረፊቃ ዛሊከ አልፈድሉ ሚን አላህ ወከፋ ቢላሂ ዓሊማ። አላህና ረሱልን የታዘዘ ሰው እንዲህ አይነቶቹ አላህ ስብሓነሁ ወተዓላ ውለታ የዋለላቸው አንቱ የሚባሉ ትልልቅ ሰዎች አሉ። ለምሳሌ ነቢያቶቹ፣ ሲዲቆቹ እውነተኛ የሚባሉት፣ ሸሂድ ሆነው የሞቱት፣ ሷሊሕ የሆኑት እንዲህ አይነቶቹ ወሐሱነ ኡላኢከ ረፊቃ እንዲህ አይነቶቹ ሰዎች ከጓደኝነት በስተኩል የመጨረሻ የአማራ ጓደኛ የሚባሉት እኒህ ናቸው። ከነቢዮች ጋር ከሆንክ፣ ከሷሊሖቹ ጋር ከሆንክ፣ ከአላህ ወልዮች ጋር ከሆንክ፣ مع النبيين والصديقين والشهداء والصالحين ከሆንክ ከዚህ የበለጠ ጓደኛ የለም። ሰከራሙ ጋር ምን ያደርግልሃል? ጠጃሙ ጋር ምን ያደርግልሃል? ሐላል አያቅ፣ ሐራም አያቅ፣ ሐቅ አያቅ፣ ባጢል አያቅ፣ የመጣለትን ዓላማ አያቅ፣ የመጣበትን ዓላማ አያቅ፣ ማን እንዳመጣው አያቅ፣ ለምን እንደመጣ አያቅ፣ ወዴት እንደሚሄድ አያቅ፣ እዛ ምን እንደሚጠብቀው አያቅ። ከባድ እኮ ችግር እኮ። የእነሱን መንገድ አንፈልግም። ሲራጥ አለዚነ አንዓምተ ዐለይህም ውለታ የዋልክላቸውን ሰዎች ነው። የቁሉ አነስ ብኑ ማሊክ ረዲየላሁ ዐንሁ አንዓምተ ዐለይህም ሁሙ ነቢዩን ነቢዮች ማለት ነው፣ ሸሂዶቹ ማለት ነው። ውለታ የዋልክላቸው የእነዚህም መንገድ ነው የምንፈልገው። ገይር ልመግዱቢ ዐለይህም የተቆጣህባቸው ያልሆኑትን አለ አላህ። ያም ሃይማኖት ነው በሃይማኖቱ፣ ይሄም ሃይማኖት ነው በሃይማኖቱ የሚባል ነገር የለም። የተቆጣባቸው ሰዎች አሉ። ቃለ ልሙፈሲሩን ወሁም ልየሁዱ የሁዶች ናቸው። አላህ ተቆጥቶባቸው። ወለዳሊን የተሳሳቱ ወይም የጠመሙ አውቆ ጠፍ የሆኑ፣ መግዱብ ዐለይህም አውቀው ጠፍ የሆኑ ናቸው። ወለዳሊን መንገዱ የጠፋባቸው ናቸው። የእነዚህን ሰዎች መንገድ ግን አንፈልግም አሉ። ወሁሙ ነሳራ ወለዳሊን ማለት ነሳራዎቹ ናቸው። የሁዶቹ ዳሊን ናቸው አይደሉም? ተሳስተዋል አልተሳሳቱ? ጠመዋል አልጠመሙም? ጠመዋል። ለምንድን ነው ታዲያ ገይር ልመግዱቢ ዐለይህም ብሎ ወለዳሊን ያላቸው? አብረዘ ሲፋት ከመገለጫ ባህሪያቸው ለየት ያለ መገለጫ ባህሪያቸው ለይሁዶቹ መግዱብ ዐለይህም አላህ የተቆጣባቸው ሰዎች አሉ። እነዚህን ሰዎች አላህ መን ለዐነሁ ላሁ ወገዲበ ዐለይህ አላህ የረገመው የተቆጣበት ብሏቸዋል ይሁዶች። እነዚህን ነሷራዎችን ደግሞ قد ضلوا من قبل وأضلوا كثيرا፣ ከዚህ በፊት ጠመው ብዙ ሰዎችም አጠመው፣ وضلوا عن سواء السبيل፣ ከቀጥተኛው መንገድ የጠመሙ የተንሻፈፉ ናቸው ብሎ አላህ ገልጿቸዋል። غير المغضوب عليهم ولا الضالين። የእነዚህን ሰዎች መንገድ አንፈልግም። የምንፈልገው የአንቢያዎቹ መንገድ ነው። እንግዳማ የአንቢያዎቹ መንገድ አድካሚ ነው፣ አልፊ ነው። የአንቢያዎቹ መንገድ ባጢል አይደለም፣ ሐቅ ነው። ስህተት የለበትም። ቀጥ ያለ ያልተንሻፈፈ ጎዳና ነው። የአንቢያዎቹ መንገድ መስዋዕት የሚያስከፍል ነው። የአንቢያዎቹ መንገድ ለእንቅልፍ ቦታ የለውም። ለምግብም ለሆድም ለስሜትም ቦታ የለውም። የአንቢያዎቹ መንገድ ለእነሱም የተሰጠው ምክር واعبد ربك حتى يأتيك اليقين ነው። ጌታህን ተገዛ፣ ሞት እስከሚመጣልህ ድረስ በርታ ነው። ዒባዳው ዘርፈ ሰፊ ነው፣ እንቅፋትም አለው፣ ተጻራሪም አለብን ካልክ واعبده فاعبده وتوكل عليه፣ ዒባዳ አድርግ፣ ተወኩልም ጨምርበት፣ እኔ ያግዝሃለሁ። فإن حسبك الله፣ አላህ አለልህ፣ አላህ ይደርስልሃል። የአንቢያዎቹ መንገድ ሌሊቱን ሙሉ ተኝቶ ቀኑን ሙሉ በልቶ ስሜትን በማርካት ደስታን በማካበት ወደ ዱንያ በመዘንበል አይመጣም። የአንቢያዎቹ መንገድ የልፋት የድካም መንገድ ነው። ጥቅሙ ግን ከባድ ነው። አጅሩ ግን ግዙፍ ነው። አላህ ስብሓነሁ ወተዓላ ይወፍቀን፣ አላህ ይጨምርልን። ለዚህ ነው ዱዓ አድርጉ ይሄንን የሚል መልእክት ለማስተላለፍ በቀን 17 ጊዜ በረካዑ ቁጥር ሱና የጨመረም ራቲባ የጨመረም ሂዶ ሂዶ ፋቲሓ ይቅራ። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين የተባለ። ወለዳሊን የተባሉት የሁዶቹ ማነው ነሷራዎቹ ናቸው ተብሏል። ልክ ይችን ብለን ስንጨርስ አሚን ይባላል። አሚን ማለት ምንድን ነው? አሚን ማለት እስተጂብ ዱዓአና፣ ዱዓችንን እሺ በለን ማለት ነው ብለዋል። ورد في الحديث عن عبد الله بن عباس رضي الله عنهما أنه قال: قلت يا رسول الله ما معنى آمين؟ آمين ማለት ምን ማለት ነው يا رب? አሚን ማለት ምን ማለት ነው يا رسول الله ብዬ ብጠይቃቸው قال رب افعل፣ ጌታ ያርግልኝ ማለት ነው ብለውኛል። አርግልኝ፣ አርግልኝ ጌታዬ። ምን ያደርግላቸው? የተደረገውን ዱዓ ረሱል عليه الصلاة والسلام في الحديث القدسي ምን ብለዋል? قال الله تعالى፣ አላህ አላሉ፣ إني قسمت الصلاة بيني وبين عبدي፣ ይቺን ፋቲሓን በእኔና በባሮቼ መካከል ከፍያታለሁ። ግማሹ እኔ ጋር የተያያዘ ነው፣ ግማሹ ደግሞ እነሱ ጋር የተያያዘ ነው፣ ዱዓ ነው ማለት ነው። ولعبدي ما سأل፣ ሂዶ ሂዶ ግን ባሪያዬ የጠየቀኝ እንሰጠዋለሁ። እና እኛ ገንዘብ ባይሰጠን ዓፊያም ባይሰጠን መሰጠት አለብን ብለን ሊኖረን ይገባል ብለን የምናምነው ነገር ባይሳካልንም ሂዳያ ከተሰጠን ትልቅ ስጦታ ተሰጥተናል በሐቂቃ። ስለዚህ አሚን እንላለን። ሶላት ውስጥ አሚን መባል አለበት። ከሶላት ውጭም አሚን መባል አለበት። በሶላት ውስጥ፣ ሶላት ውስጥ ሲሆን አከዱ አሉ፣ የበለጠ በርታ ይላል። አሚን መባል አለበት። አሚን አሚን ማለት ትልቅ ማዕና አለው። በተለይ ሶላት ላይ ኢማሙ ወለዳሊን ሲል አሚን ሲል إذا وافق تأمينه من وافق تأمينه تأمين الملائكة غفر له። ያንተ አሚንታ ከመላይኮች አሚንታ ጋር ከተስማማ በዛው ነው ትማራለህ። በአንድ ጊዜ እንግዲህ ስንት ዓመት ሶላት ስትሰግድ ወለዳሊን ሲል አሚን ካልክ አሚን ስትል መላይኮቹም አብረው አሚን ካሉ ያንተ ወንጀል ይማራል ብለዋል። ሐዲሱ ሰሒህ። ከዚህ የበለጠ ስጦታ የለም። አሚን ፋቲሓ ሲቀራ በሶላትም ውስጥ ከሶላትም ውጭ ይህንን ማለት ይገባናል፣ ይኖርብናል ነው። አሁን ሂዶ ሂዶ ትልቅ ሱራ ነው ዛሬ የቀራ ነው። ጥያቄውም ትልቅ ነው። ሂዳያ ነውና ኢህዲነ ሲራጠል ሙስተቂም ነውና ጥንቃቄ ተደርጎ የተጠቀሱትም ይሁዳና ነሳራ ትልቅ ማሳሰቢያ ነው። እሱም ኢህዲነ ሲራጠል ሙስተቂም ሲራጠ ለዚነ አንዓምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን አሚን። አላህ ይቀበለን። አላህ ስብሓነሁ ወተዓላ መጨረሻችንን አላህ ያሳምርልን። ኢኽላሱንም አላህ ይስጠን። ዱዓችንንም አላህ ይቀበለን። መጨረሻችንንም አላህ ያሳምርልን። የዛሬውን ኢንሻአላህ ፕሮግራማችንን እዚህ እናቆማለን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን። ፕሮግራማችን መጀመሩን ያልሰሙትን ወንድሞች አስታውሷቸው፣ ንገሯቸው። ጀምረናል ኢንሻአላህ። ሐያታችንን አላህ ይርዝምልን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።